السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه። أما بعد። ይህ ክፍል 2 የሱፊያ እምነት ግርፈትና ጉዳት የሚለው ትምህርታችን። ባለፈው ሳምንት ትምህርታችን ክፍል 1 ላይ ነቢያችን ሰላቱ ወሰላም የተሟላን ዲን ለሶሐቦቻቸው አስረክበው እንደሄዱ፣ ሶሐቦችም ከነቢ የተቀበሉትን ሙሉ በሙሉ ለታቢዒዮች እንዳስተላለፉና ከዛ በኋላ አዳዲስ ነገሮች ወደ ኢስላም መግባት እንደጀመሩ፣ ኸይርን የሚፈልግ በሙሉ ያልተበረዘውን የሰው ስሜት ያልተቀላቀለበትን የነቢን የሶሐቦችን መንገድ መከተል እንደሚገባውና የሰው ልጅ መዳን የሚችለውም ነቢያችን ሰላቱ ወሰላም የመዳን ዋስትና ያሉትን ቁርአንን ሐዲስን ብቻ ሲከተል እንደሆነ አይተን እንደ መግቢያ በተወሰነ መልኩ ስለ ተሰውፍ ወይም ሱፊያ የተወሰኑ ነገሮችን አይተናል። ዛሬ በአላህ ፈቃድ የምናየው ሱፊያ የሚለው ስያሜ ከየት መጣ፣ ከምን የተወሰደ ነው የሚለውን ይሆናል። ሱፊያ የሚለው ቃል መስደሩ ምንድን ነው? ቃሉ ከምን የተወሰደ ነው የሚለውን በተመለከተ ሱፊዮች ራሳቸው የሚሆኑ ከሱፊያ ውጭ ያሉ የቋንቋ የዓቂዳ ጥናት ያደረጉ ምንጩ አይታወቅም ብለዋል። እንደ ግምት ግን የተለያዩ የተጠቀሱ መላምቶች አሉ። ምክንያቱም ቁርአንም ይሁን ሐዲስ ላይ የሌለ ቃል ነው። ከ6236 አካባቢ የቁርአን አንቀጾች ውስጥ ስለ ሱፊያ የሚናገር ሱፊያ ሁኑ የሚል ሱፊያነትን የሚያወድስ አንቀጽ የለም። ከነቢዩ ሰላቱ ወሰላም እጅግ በጣም ብዙ ሐዲሶች ውስጥም ሶሒህም ይሁን ደዒፍ ሰዎች ማስረጃ ሊያደርጉት መከራከሪያ ሊያደርጉት የሚችል ሐዲስ የለም። ስለዚህ ቃሉ እስላማዊ ነው፣ ከዚህ ነው የተወሰደው ሊባል አይችልም። የተወሰኑት ሱፊያ የሚለው የተወሰደው ሶፋ ነፍስ ከሚለው ነው። ነፍስን ማጥራት፣ የነፍስ መጥራት፣ ነፍስን ማጥራት ከሚለው ነው የተወሰደው። ምክንያቱም ተሰውፍ ሱፊያነት ከልብ ጋር የተያያዘ ልብን ከማስተካከል፣ ልብን ከማጽዳት፣ ልብን ከሚያቆሹ ነገሮች ራስን ከማራቅ ጋር የተያያዘ ነው። ስለዚህ ሶፊያ ማለት ሶፋ ነፍስ የልብ የነፍስ መጥራት ማጥራት ከሚል የተወሰደ ነው ያሉበት ሁኔታ አለ። ነገር ግን ይሄ ከቋንቋ አንፃር ስህተት ነው። በአረቦች ቋንቋ ተሰውፍ ሶፋ ነፍስ ተዝኪየቱ ነፍስ የሚል ትርጉም እንዳለው አይታወቅም። ራስን ማጥራት ሶፋ ነፍስ የሚለው ተዝኪያ ዘካ በሚል ነው የሚታወቀው። ቁርአን ላይ ያሉ ስለ ተዝኪየተ ነፍስ ራስን ነፍስን ስለማጽዳትና ማጥራት የሚናገሩ አንቀጾችን ከተሰውፍ ጋር ማያያዝ ቋንቋውም አይፈቅድም። ሶሐቦችም በዚህ መልኩ አልገለጹትም። ስለዚህ ሱፊያ ተሰውፍ የሚለው ሶፋ ነፍስ ከሚለው የተወሰደ ነው ብሎ ማመንና ስለ ተዝኪየተ ንፉስ የሚናገሩ አንቀጾችንም በተሰውፍ መተርጎም ከቁርአን ከሐዲሱ ከአቂዳው በፊት አረብኛው ቋንቋ ራሱ እንኳ ማይቀበለው። ሱፊዮች ራሳቸው ዘንድ የሚታወቁ የአቂዳው መሻይኽ የሚባሉ እንኳ እንደነ ቁሸይሪ አሪሳለቱል ቁሸይሪያ በተሰኘው ክታባቸው ላይ አውግዘዋል። ትክክል አይደለም፣ ተሰውፍ ሶፋ ነፍስ ከሚለው የተወሰደ አይደለም ብለዋል። በዚህ ፕሮግራም ላይ በአላህ ፈቃድ ስለ ተሰውፍ ስናወራ ከሶፊዮች ከራሳቸው ኪታብም ጭምር ከጥንት ጀምሮ ሶፊዮች ላይ ረድ ካደረጉ ሰዎችም መጽሐፎች ጭምር ነቅል በማድረግ ነው፣ መጽሐፎቻቸውን ዋቢ በማድረግ ነው አንዳንድ ነጥቦችም የምናነሳው። በተለያዩ አጋጣሚዎች ሶፊያ ነኝ ከሚሉ የአህባሽ አመለካከት ካላቸው ሰዎች እነሱ በተሳሳቱባቸው ነጥቦች ላይ ውይይት ሲደረግ መጽሐፋችሁ ላይ እንዲህ ተብሏል ሲባሉ የሚያስተባብሉበት ሁኔታ አለ። የለም መጽሐፉ ላይ እንዲህ ይላሉ። የጥንት ሁሉም ሙስሊም ነኝ የሚል የሚስማማባቸው እንደነ ቡኻሪ፣ ተፍሲር አጠበሪ ሲቀርቡላቸውም ክታቡ ላይ እንደዚህ የሚል ነገር የለም፣ ይሄ ያንተ ኪታብ ነው፣ እኔ ጋ ያለው ኪታብ እንዲህ አይልም ያሉበት አጋጣሚ አለ። እኔ ራሴ እንዲህ ገጥሞኛል። ቀጣይ ላይ ይዘህና ሲባል ባዶ እጁን ነው የመጣው። ተፍሲር ጠበሪ ላይ እንደዚህ የለም፣ እገሌ የሚባለው ኪታብ ላይ እንዲህ የለም፣ ቁርጡቢ ላይ እንዲህ የለም ይላሉ። ሲያሳዩአቸው ይሄን እትም አልቀበልም ይላሉ። የግድ ከሆነና አቋምህን ማስተካከል ጠበሪ ወይም ቁርጡቢ ወይም ኢብኑል ጀውዚ እንዲህ ማለታቸው ላይ የተንጠለጠለ ከሆነ ዋናው ሼኹ በእጃቸው የጻፉት ወይም ተማሪዎቻቸው የጻፉት መኽጡጡንም ማምጣት ይቻላል ቢባሉ እንኳ እጅ አይሰጡም። ምክንያቱም ቀድሞ አቋም የያዘ ሰው አቋሙን ላለመልቀቅ የማያደርገው ጥረት የለም። አኩል ሐል በዚህ ደርስም ይሁን በሌሎች ደርሶች ላይ እነሱ ላይ ያሉ ስህተቶች ከራሳቸው ኪታብ ተመሳሳይ አቋም ካላቸው ከአሁን ቀደም ካለፉ አንጃዎች የአንጃ መሪዎች ዋቢ ተደርጎ ሲጠቀስ የለም ይላሉ። ሲፈልጉ ኪታቡ የሱ አይደለም ይላሉ። አብዱልቃድር አልጀይላኒ ሶፊ ናቸው፣ አሽዓሪ ናቸው፣ አሁን ያለው አሕባሽ የሚባለውን አይነት መንገድ የሚከተሉ ነበሩ እያሉ ብዙ አላዋቂዎችን ያታላሉ። የአብዱልቃድር አልጀይላኒ ክታብ ተገልጦ እንካ አንብብ ተብለው ይሄ የአብዱልቃድር አልጀይላኒ ክታብ አይደለም ብለው ይመልሳሉ። የመለሱበት ሁኔታ አሊያ ደግሞ በጣም የሚያሳፍር ሲሆን እኛ በዚህ አንከተላቸውም ይላሉ። ምንም አይነት እንከን የሌለበት የቁርአን የሐዲስ መንገድ ብቻ ነው። አሻሂድ እዚህ ማለት የተፈለገው ሱፊያ ሶፋ ነፍስ ከሚለው የተወሰደ ነው የሚለውን ታሪፍ አመለካከት ሶፊዮች ዘንድ በጣም የሚታወቀው የሚከበረው ቁሸይሪ እንኳ አይ ትክክል አይደለም ይሄ ብሏል። የተወሰኑት ደግሞ ሶፊያ የተባሉት አህሉ ሱፋ ከሚባሉ ከነቢዩ ዓለይሂ ሰላቱ ወሰላም መስጂድ በጓሮ በኩል ዳስ በረንዳ ነገር ተሰርቶላቸው በጥገኝነት የሚኖሩ መዲና ላይ ቤት የሚያስጠጋ ዘመድ ያልነበራቸው ሰዎች ነበሩ። ከዛ የተወሰደ ነው ሱፋ ከሚለው አህለ ሱፋ ከሚለው የተወሰደ ነው የሚል አመለካከት ያላቸውም አሉ። ይሄ ከቋንቋም ከተጨባጭም አንፃር እጅግ በጣም ግልጽና ትልቅ ስህተት ነው። አህለ ሱፋ ከተለያየ አካባቢ መዲና ለመማር የመጡና መጠጊያ ያተው መስጂድ ላይ ተጠግተው የነበሩ ሰዎች ሱፊያ አልነበሩም። እነሱንም ሶሐቦች፣ ታቢዕዮች ሱፊያ አይሏቸውም ነበር። እንዲሁ ከሆነ ጊዜ በኋላ የተፈጠረን አስተሳሰብ፣ አመለካከት ህጋዊ ለማስመሰል ደረጃ ለመስጠት ከአህለ ሱፋ ከተከበሩ ከነቢዩ ተማሪዎች ከሶሐቦች ጋር ማያያዝ ቋንቋውም አይፈቅደውም። እንደዚሁ ደግሞ የእነሱ ተከታዮች ታቢዕዮች ናቸው። ታቢዕዮች ብዙዎቹ እንደውም ቁርአን በማቅራት የሚታወቁ ሰዎች ነበሩ። ከነሱ የቀሩ ሰዎች ነሕኑ ሱፊያ እንዳሉ አልተነገረም። ሱፊያ የሚለው አህለ ሱፋ ከሚለው የተወሰደ ነው የሚለውን አልኢማም ኢብን ተይሚያ፣ ኢብኑል ጀውዚ ረሕመቱላሂ ዐለይሂማ ሌሎችም በግልጽ ስህተት እንደሆነ ተናግረዋል። ቅድም እንደተባለው ቃሉ ቁርአን ላይ ሐዲስ ላይ ስለማይታወቅ አረቦች እንኳ በቋንቋቸው ይሄን ቃል ስለማያውቁት ከጊዜ በኋላ የመጣ ስለሆነ ግልጽ በሆነ መልኩ እስላም ማለት ሙስሊም ማለት እንዲህ ማለት ነው፣ ሱና ማለት እንዲህ ማለት ነው፣ ተዝኪያ ማለት እንዲህ ማለት ነው ተብሎ ታዕሪፍ እንደሚደረገው ይሄን ቃል በቀላሉ ታዕሪፍ ማድረግ አልተቻለም። በአረብኛ ቋንቋ የእውቀት ዘርፍ እጅግ በጣም ታዋቂ የሆኑት አሕመድ ብኑ ዓሊ አልሙቅሪ አልሚስባህ አልሙኒር በተሰኘው ክታባቸው ላይ ሱፊያ የሚለው ቃል كلمة مولدة لا يشهد لها قياس ولا اشتقاق في اللغة العربية ብለው ተናግረዋል። ይህ ሱፊያ የሚለው ቃል ከጊዜ በኋላ የተፈጠረ ቃል ነው። አረብኛ ላይ በቀጥታም ይሁን በተዘዋዋሪ ማይታወቅ ነው ብለዋል። ሱፊያን ከሚያወግዙት በፊት የሱፊያን መንገድ የሚከተሉ ጥናት አድራጊዎች ራሳቸው እንኳ ሱፊያ የሚለው ቃል አረብኛ ላይ ቁርአንና ሐዲስ ላይ ይቅርና በቋንቋ እንኳ በመሰረቱ እንደማይታወቅ በግልጽ ተናግረዋል። ትንሽ የተሻለ የሚባለውና ብዙዎች ሱፊያ የሚለው መነሻው ይህ ነው የሚሉት ሱፍ ከመልበስ የተወሰደ ነው፣ ከበግ ቆዳ የተወሰደ ነው የሚለው ነው። ስለዚህ ሱፊያ ማለት ሱፍ ወይም የበግ ቆዳ የሚለብስ ማለት ነው።
መጀመሪያ አካባቢ ላይ መነሻው የተሰውፍ የሶፊያ እምነት አመለካከት ባለፈው ደርስ እንደተጠቀሰው ዱንያን ቸላ ማለት ነው። ከዱንያ በትንሹ መብቃቃት፣ ነፍስ እንዳትዝናና እንዳትደሰት፣ በዱንያ ብልጭልጭ እንዳትታለል ማድረግ ነው። ስለዚህ ለስለስ ያለ ለሰውነት የሚስማማ ልብስ ከመልበስ ይልቅ የሚሻክር ምቾት የማይሰጥ የበግ ቆዳ በመልበስ የሚታወቁ ሶፊያ የሚባሉ ሰዎች ነበሩ። ይሄን ነብዩ ሰሐቦች አድርገውት አይደለም። እንደው የክርስትና መንገድ የሚከተሉ ሩህባን የሚባሉ መነኩሴ የሚባሉ ሰዎች የሚለብሱት ነው። ከነሱ ወስደው ነው ይሄን ማድረግ የጀመሩትም ተብሏል። አላህ ተባረከ ወተዓላ ጠይባትን ንጹህና ጣፋጭ ለሰውነት የሚያስፈልጉ ምግቦችን መብላት አላህ ፈቅዷል። ኹዱ ዚነተኩም ዒንደ ኩሊ መስጂድ፣ የውበት የጌጥ ልብሳችሁን ልበሱ በየሶላቱ ብለዋል ተብለዋል። እንደዚሁ ደግሞ አላህ ለባሮቹ ያስገኛቸው ጠይባትን ደስ የሚሉ የሚያምሩ የሚስማሙ ነገሮችን ማን ነው ሐራም ያደረገው? ይህ ለሙእሚኖች በዱንያም በአኼራ የተፈቀደ ነው ተብሏል። ቁርአንም ይሁን ሐዲስ፣ ኢስላም፣ ሱና ነፍስያን ሐቋን መከልከል፣ ንጹህ መብላት፣ ገንቢና ንጹህ ምግብ ጠቃሚ ምግብ መብላት፣ ንጹህ ልብስ መልበስ፣ የሚያምር ልብስ መልበስ አይከለክልም። ነፍስን ማስተካከል ወደ አላህ መቃረብ ከሆነ የተፈለገው ነቢን መከተል ነው። ነብዩ ሰለላሁ ዐለይሂ ወሰለም ስጋ ይበሉ እንደነበረ፣ ማር ይወዱ እንደነበረ፣ ጥሩ ልብስ ይለብሱ እንደነበረ ሶሒህ በሆኑ ሐዲሶች በተለያዩ የሲራ የታሪክ ክታቦች ተነግሯል። አሻሂድ ሱፊያ ሱፍ ከመልበስ የተወሰደ ነው። ሱፍ ማለት የበግ ቆዳ ማለት ነው። አልኢማም ኢብኑል ጀውዚ ረሕመቱላሂ ዐለይህ አምስተኛው መቶ መጨረሻ አካባቢ ላይ የሞቱት ኢማም የተፍሲር የሐዲስ የቋንቋ አዋቂ ሱፊያ የሚለው ሱፍ ከመልበስ የበግ ቆዳ ከመልበስ የተወሰደ ነው። እንዲህ አይነት አመለካከት ያላቸው ሰዎች የበግ ቆዳ ይለብሱ ስለነበረ ሱፊያ ቆዳ ለባሾች ተባሉ የሚለው የተሻለ ነው። ሱፊያ የሚለው አመጣጥ ከዚህ ነው መነሻው የሚለው የተሻለ ነው ብለዋል። ተልቢስ ኢብሊስ በተሰኘው ክታባቸው ላይ ኢብኑል ጀውዚ ተልቢስ ኢብሊስ የሚል ክታብ አላቸው። ብዙ ሰዎች ኢብሊስ እንደተጫወተባቸው ኢብሊስ ከተጫወተባቸው ሰዎች መሃል አንዱ ሶፊዮች እንደሆኑ ዳሰዋል። አልኢማም ኢብኑ ኸልዱንም ረሕመቱላሂ ዐለይህ والأظهر إن قيل بالاشتقاق أنه من الصوف፣ ሶፊያ የሚለው እንደው መነሻ አለውም ከተባለ ከሆነ ቃል የተወሰደ ነው ከተባለም ሱፍን ከመልበስ ቆዳን ከመልበስ የተወሰደ ነው። ምክንያቱም وهم في الغالب مختصون بلبسه፣ ይሄም ውድ የሆኑ ተስማሚ የሆኑ ልብሶችን በመተው ከሰዎች መለየትን ይወዱ ስለነበረ የተለመደውን ልብስ ትተው ቆዳ ይለብሱ ስለነበር ነው ብለዋል። ሼኹል ኢስላም ኢብኑ ተይሚያም ረሒመሁላህ ተዓላ ሶፊያ የሚለው መነሻው እንዲህ አይነት አመለካከት ያላቸው ሰዎች ሶፊያ የተባሉት ከዚህ በመነሳት ነው የሚለው መላምት የተሻለው ነው። ምክንያቱም ለመጀመሪያ ጊዜ ሶፊዮች በስራ የኢራቅ ከተማ ላይ ሲታወቁ ብቅ ሲሉ በዚህ ነገር ታውቀዋል። መሲሕ ኢብኑ መርየምን የእሱን ተከታዮችን እንመስላለን ከነሱ እንመሳሰልበታለን ብለው ነው ይሄን የጀመሩት። ነገር ግን ወሀድዩ ነቢይና አሐቡ ኢለይና ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የልበሱል ቁጥን ብለዋል። መጅሙዕ አልፈታዋ ላይ እንዳለው እኛ ከማንም መንገድና አመለካከት አካሄድ ሱና የነቢዩ ሙሐመድ ሱና ይሻለናል፣ ይበልጥ እሱን ነው የምንወደው፣ እሱን ነው መከተል ያለብን። ነቢያችን ደግሞ የኮተን ተስማሚ ለስለስ ያሉ ከጥጥ የተሰሩ ልብሶችን ይለብሱ ነበር ብለዋል። ኢዘን ከቋንቋ አንፃር ሱፊያ የሚለው ስያሜ ኬት እንደተወሰደ በግልጽ አይታወቅም። ቁርአንም ይሁን ሐዲስ ላይ የሶሐቦችም ይሁን የታቢዕዮች ንግግር ላይ ከዚህ ነው የተወሰደው፣ ጥሩ ስም ነው፣ ራሳቸውን ወደዛ አስጠጉ፣ ተሰየሙበት አልተባለም። ሙስሊም፣ ኢስላም፣ ሱና፣ ተውሂድ፣ ኢማን የሚለውን ቃል በተመለከተ እንደዚህ አይነት ውዝግብ የለም። ቋንቋዊ ትርጉሙ መነሻው በዚህ መልኩ አወዛጋቢ እንደሆነ ሁሉ በስጢላህም ደረጃ ሶፊይ ነን የሚሉ ሰዎች ሶፊይነትን ሲያስተዋውቁት ሲገልጹት የተለያየ አይነት ታዕሪፍ ተጠቅመዋል። በተለያየ መልኩ ተሰውፍን ለማስተዋወቅ ለመግለጽ ሞክረዋል። ማዕሩፍ አልከርኺ፣ አቡ መሕፉዝ ተሰውፍ ማለት ሐቃኢቅ ተጨባጭ እውነት የሆኑ ነገሮችን መያዝ መቀበል ማለት ነው። የሰዎች እጅ ላይ ያሉ ነገሮችን የሰው እጅ ላይ ካለ ነገር ተስፋ መቁረጥ ማለት ነው ብሎ አስተዋውቋል። አልጁነይድ ደግሞ ተሰውፍ ማለት ሙሉ በሙሉ ከአላህ ጋር መሆን ማለት ነው። ልብን ማጥራት ማለት ነው። ከሰዎች ጋር ያለን ግንኙነት ሙሉ በሙሉ አቋርጦ ተፈጥሯዊ ባህሪን ለቆ ሰዋዊ ባህሪያትን መገለጫዎችን አጥፍቶ ነፍስ የምትፈልገውን ነገር ሙሉ በሙሉ ርቆ የአላህን ባህሪ መላበስ በሸሪዓ ነቢን መከተል ማለት ነው ብሎ የገለጸበት ሁኔታም አለ። ሳሕኑን የሚባለው ሌላ ተሰውፍ ውስጥ ያለ ሰው ደግሞ ተሰውፍ ማለት ምንም ነገር አለመያዝ፣ በምንም ነገር አለመያዝ ማለት ነው ብሎ የገለጸበት ሁኔታም አለ። ይሄና ሌሎችም ተሰውፍ ማለት እንደው የቋንቋው ታሪፍ እንዳለ ሆኖ የሚከተሉት ሰዎች ምን አይነት መንገድ ነው የምትከተሉት? ምን አይነት እምነት ነው የምታራምዱት? የእምነታችሁ ምንነት ምንድን ነው ሲባሉ የሰጧቸው ምላሾች ናቸው። ተውሂድ ብንል፣ ሱና ብንል፣ ኢማን ብንል ታሪፉ አንድ ነው፣ ግልጽ ነው። የአንዳንድ ነገሮች ታሪፍ በቃል ሊለይ ይችላል። ነገር ግን ሐቂቃው ተጨባጩ መልእክቱ አንድ ነው። እዚህ ግን ተሰውፍን ታሪፍ ሲያደርጉ አልአኽዙ ቢልሐቃኢቅ ብሏል ማዕሩፍ። ሐቃኢቅ የሚለው ምንድን ነው? ሁሉም እንደፈለገው ሊተረጉሙ የሚችል ምን ፈልጎበት እንደሆነ በግልጽ አይታወቅም። አልጁነይድ ተሰውፍ ማለት ሙሉ በሙሉ ከአላህ ጋር መሆን ማለት ነው፣ ከሰውነት ባህሪ መውጣት ነው ብሎ ታሪፍ አድርጓል። የሰው ልጅ ከሰው ጋር መኖር አለበት፣ የግድ ነው። የሰው ልጅ ከሰውነት ባህሪ ሊወጣ አይችልም። የሰው ልጅ ለነፍሱ ሐቋን መስጠት አለበት። ይህ ታሪፍ በተለይ ከነቢዩ ሱና እጅጉን የሚጋጭ ነው። የሰው ልጅ ምንም እንኳ ኢማኑ ጋራ ቢያክል የሰማይ ዳመና ቢደርስ ከሰውነት ባህሪ መውጣት አይችልም። መብላት፣ መጠጣት፣ መተኛት ያስፈልገዋል። ነብዩ ሰለላሁ ዐለይሂ ወሰለም እኔ ሰው ነኝ እረሳለሁ፣ ስረሳ አስታውሱኝ ብላ እበላለሁ፣ እጠጣለሁ፣ እተኛለሁ፣ ተነስቼም ሰግዳለሁ፣ አንዳንዴ እጾማለሁ፣ አንዳንዴ እበላለሁ፣ ሴትም አገባለሁ፣ አግብቻለሁ ብለዋል። እንዴት ተብሎ ነው ተሰውፍ ሙሉ በሙሉ ከአላህ ጋር መሆን ማለት ነው? ይህ ይሳካ ዘንድ ደግሞ ከሰው ጋር ያለ ግንኙነት ማቋረጥ ነው፣ የሰዋዊ ባህሪዎችን ማስወገድ ነው። እንዴት ይባላል? ወከዛሊክ ሰሕኑንም ተሰውፍ ማለት ምንም ነገር አለመያዝ፣ በምንም ነገር አለመያዝ ማለት ነው ብሎ ታሪፍ አድርጓል። ይሄም ከኢስላም የሚጋጭ ነው። እስላም እንድንሰራ፣ ንብረት እንድናፈራ፣ ሀብት እንዲኖረን፣ እንድናወርስ፣ ሰርተን ያመጣነውን ለኸይር ነገር እንድናውል ያዘናል። ምንም አለመያዝ በምንም አለመያዝ ማለት ነው ብሎ አንድን ትክክለኛ እምነት ነው የእስላም ጎዳና ነው የሚባለን አስተሳሰብ ማስተዋወቅ በምን ይኖራል? እንዴት ይኖራል? ስሩ፣ ምድር ላይ ተንቀሳቀሱ ከሚለው የእስላም መመሪያ ጋር ይጋጫል። ዞሮ ዞሮ የሚፈለገው ከተሰውፍ ነፍስን ማስተካከል ከሆነ ነፍስ ሊስተካከል የሚችለው በዋህይ ነው። የነፍስን ሐቅ በመጠበቅ ነው። ነፍስያን አብዝቶ መጫንም አብዝቶ መልቀቅም አግባብ እንዳልሆነ ነው ቁርአን የሚያስተምረን። ኢስላም ነፍስያችንን እንድናንጽ እንድንኮተኩት እንጂ የሚያዘን ሙሉ በሙሉ ከሰውነት ባህሪ ውጡ፣ የነፍሳችሁን ሐቅ አትጠብቁ አይደለም የሚለን። አሁን ላይ ያሉ ሶፊ ነን የሚሉ ሰዎች ይሄን ታሪፍ እንኳን ራሱን አይቀበሉትም፣ አይተገብሩትም። ከዱንያ ውጡ ነው የሚሉት የጥንት ሶፊ የሚባሉ ሰዎች። ከሰውነት ባህሪ ውጡ ነው ያሉ ያሉት። ጥሩ ልብስ አትልበሱ፣ ጥሩ ምግብ አትብሉ ነው ያሉ ያሉት። ስንትና ስንት እኛ ሶፊ ነን፣ ትክክለኛ እምነትም ተሰውፍ ነው የሚሉ ሰዎች ሱፊዮችን ኖሮ አይደለም የኖሩ ያሉት። ባለባበስም በአመጋገብም በኑሮ ደረጃም የስም ሶፊያ ብቻ ነው የሚመስሉት። በትክክል ሶፊያነቱን ካመኑበት ይሄንም ጭምር ተቀብለው በዚህ መልኩ መሄድ ነበረባቸው። ግን አያደርጉትም። ትክክለኛው ነፍስ ማስተካከያ መንገድ በአላህ ማመን ነው፣ በአኼራ ማመን፣ ነፍስያን እየታገሉ ወደ ቀጥተኛው መንገድ መመለስ ነው። አላህና መልእክተኛው ግዴታ ያደረጉብን ነገር መተግበር፣ አላህና መልእክተኛው የከለከለውን ነገር መከልከል። በዚህ መልኩ እንጂ ነፍስያን ማስተካከል፣ ነፍስን ለማስተካከል የሶፊያን መንገድ መከተል፣ እዚህ የተባለውን ነገር ሁሉ ለማድረግ መሞከር ነፍስን ማበላሸት ነው። ነፍስን የፈጠረው አላህ ተባረከ ወተዓላ ነፍሳችሁን የምታጸዱበት መንገድ ይህ ነው ብሎ ያስቀመጠውን የቁርአንን መንገድ መልቀቅ ነው። የሰው ልጅ ከዚህች ህይወት ከዱንያ ምንም አይነት ድርሻ እንዳይኖረው፣ ለነፍሱ ሐቅ እንዳይሰጥ፣ እንደ በድን ሆኖ እንዲኖር ማድረግ ነው። እስላም በዚህ መልኩ ነፍሳችሁን ኮትኩቱ፣ ነፍሳችሁን አንጹ አላለም። ሐላልን ብሉ፣ ሐላልን ጠጡ። يا أيها الذين آمنوا كلوا من طيبات ما رزقناكم፣ እናንተ አማኞች ሆይ ከረዘቅናችሁ ነገር ጠይቡን ንጹህ ሐላል ገንቢ የሆነውን ብሉ ተመገቡ ብሎናል። አላህ ተባረከ ወተዓላ ለባሮቹ ያስገኛቸው የፈጠራቸው ሐላል ነገሮችን ርዝቆችን ማን ነው ሐራም ያደረገው ብሏል። ነብዩ ሰለላሁ ዐለይሂ ወሰለም የሚያምሩ ውብ ልብሶችን complete ልብሶችን ይለብሱ ነበር። ከሰሐቦች መሃል አንዱ ነብዩ ሰለላሁ ዐለይሂ ወሰለም ቀይ complete ልብስ ለብሰው በማታ ሳያቸው እሳቸውና ጨረቃን አወዳደርኩኝ፣ እሳቸው የበለጠ ያምሩ ነበር ብሏል። የተለያዩ ውብ ልብሶችን በስጦታ መልኩ ይቀበሉ ነበር። ሰሐቦች ይሄን ግዛ ለዒድ ከሰው ጋር ስትገናኝ ይሆንሃል ይሏቸው ነበር። ሙስሊም እንደዚህ አይነት ውብ ልብስ አይለብስም አላሉ። ይሄ የሐር ልብስ ስለሆነ ለኛ አይሆንም ብለዋል። እንደዚህ አይነቱ ነፍስን ድርሻዋን እየከለከሉ አላህ ሐላል ያደረጋቸው ነገሮችን ልክ እንደ ሐራም እየራቁ ራስን ለማነጽ ለማስተካከል ነፍስን ለመግራትና ለመቅጣት መሞከር ሌላ ራሱን የቻለ ፍልስፍና ነው። ከእስላም ባዕድ ነው። የህንዱ፣ የክርስትና፣ የአይሁድ እምነት ከሚከተሉ ሰዎች ወደ እስላም ሰርጎ የገባ ነው። እንደ ሺዓና መሰል የሆኑ እስላምን ከውስጥ ማፍረስ የሚፈልጉ ሰዎች የፈጠሩት ሱፊ ነን የሚሉ ትክክለኛው እምነት አካሄድ ተሰውፍ ነው የሚሉ ሰዎች እስላም ውስጥ በተለያየ መልኩ እስላም የማያውቃቸው ነገሮችን አስገብተዋል። በዒባዳውም ይሁን ብዙ ፈጥረው የሚሰሯቸው ዒባዳዎች አሉ፣ ነቢ ሰሐቦች ያልሰሯቸው። አንዳንዱን ከሼኾቻችን ወርሰን ይላሉ፣ አንዳንዱን ደዒፍ መውዱዕ የሆነ ሐዲስን ተከትለው። በዐቂዳውም በኩል እጅግ በጣም በርካታ ቁርአን ሐዲስ እውቅና ያልሰጣቸው ነገሮችን አስገብተዋል። ትክክለኛ ያልሆነ እምነት ያምናሉ። በአኽላቅ በስነ ምግባርም በኩል ግልጹን ቁርአኑን ሐዲሱን ተከትለው ራሳቸውን በስነ ምግባር ማነጽ ትተው ሌላም ፍልስፍና በመከተል ከቁርአን ሐዲስ በመራቅ የሚፈልጉት አይነት ስነ ምግባር ላይ ራሳቸውን ያንጻሉ። ዙህድ ይሉታል፣ ተዝኪያ ይሉታል ለስሙ። ማንኛውም ኸይር የሚፈልግ ሰው በሁሉም ነገር በእምነቱም፣ በዒባዳውም፣ በስነ ምግባሩም፣ በአስተሳሰብ በአመለካከቱም ቁርአንን ተከትሎ ሊሄድ፣ ሐዲስን ተከትሎ ሊሄድ፣ ቁርአን ሐዲስን እንደወረደ ተቀብለው ያልገባቸውን ነቢን ጠይቀው ተረድተው የተገበሩ አላህ የመሰከረላቸው ትውልዶችን ሰሐቦችን፣ ታቢዕዮችን ሊከተል አርአያ ሊያደርግ ይገባዋል። አዳዲስ መጤ የሆኑ ነገሮችን በሙሉ ሊርቅ ቆም ብሎ ሊያስብባቸው ሊገመግማቸው ደስ ያለውን ነገር ከመከተል ሊርቅ ሊጠነቀቅ ይገባዋል። አላህ ተባረከ ወተዓላ ሁላችንም ቀጥተኛው መንገድ ይምራን፣ ሐቅና ባጥልን መለየት የምንችልበትን ጠቃሚ እውቀት ያድለን። إنه على كل شيء قدير وبالإجابة جدير። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።